بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። ከሸርሑል አጀሩሚያ ሊልሙብተዲኢን ተከታታይ ትምህርታችን ክፍል 3 ላይ እንገኛለን። በክፍል አንድና በክፍል ሁለት የተማርነውን በእርግጠኝነት ታስታውሳላችሁ። የክፍል ሁለቱን ለማስታወስ ያህል በክፍል ሁለት ተከታታይ ትምህርታችን ወአቅሳሙሁ ሰላሳ የከላም ክፍሎች ሶስት ናቸው። ስም፣ ፊዕልና ሐርፍ። የሐርፍ ለማዕና ያመጣ የሆነ ብለናል። ከዛም እያንዳንዳቸው የሚለዩበትን ምልክት እንዳለ ጠቁመን ስም በኸፍድ በተንዊን እና ወድኹል አሊፍ ወላም ወሑሩፍ ልኸፍድ ይለያል። እነዚህ ከፊዕልና ከሐርፍ ስም የሚለይባቸው መለዮቹ ናቸው ማለታችንን ታስታውሳላችሁ። በዛሬው ትምህርታችን ደግሞ ኢንሻአላህ حروف الخفض የስም መለያ የስም ኻስያ የሆነ حروف الخفض እነማን ናቸው፣ حروف الخفض እነማን ናቸው የሚለውን እንመለከታለን ማለት ነው። وهي حروف الخفض የኸፍድ ፊደላቶች ወይም ደግሞ እስም ላይ የገቡ ስም ፊዕል ወይም ደግሞ ሐርፍ እንዳልሆነ ጠቋሚ የሆኑት እንደ ምልክት የወሰድናቸው ፊደላቶች የገቡበትን ስም የሚጀርሩ በከስር እንዲነበብ የሚያደርጉት እነማን ናቸው? እነሱን ወደፊት እንመለከታለን ማለት ነው። እንደ ጀማሪ ሙሰኒፍ ረሕመቱላሂ አለይ እዚህ ያስቀመጧቸውን አንዳንድ አስሊ የሆኑ ትርጓሜያቸውን ብቻ የምንመለከት ሲሆን እነዚህ ወደፊት የምንዘረዝራቸው ፊደላቶች ብዙ ትርጓሜ፣ ብዙ መልእክት እንደ ቃሉ አገባብ እንዳላቸው መጠቆም እፈልጋለሁ። وهي من፣ وهي من ከ حروف الخفض የመጀመሪያው ሚን ነች። ሚን የምትለዋ ሐርፍ من حروف الخفض ነች። እስም ላይ ትገባለች። የገባችበትን ስም ደግሞ በከስር እንዲቀራ ታደርገዋለች። ምሳሌ سافرت من مكة፣ سافرت من مكة ስትሉ መካ ላይ የገባችዋ ሚን መካን ትጀርረዋለች። غير منصرف ስለሆነ ነው ከስራው የማይታየው። መካ የሚለው ለፍዝ ፊዕል አይደለም፣ እንዲሁም ሐርፍ አይደለም። ምክንያቱም ሚን የምትባለዋ የስም ኻስያ የሆነችዋ حرف جر ስለገባችበት ማለት ነው። ሚንም ትሁን ሌሎቹ حروف الجر ኦች የራሳቸው የሆነ አስሊ የሆነ ማዕና የሚያስተላልፉት መልእክት አላቸው። وحرف جاء لمعنى እንዳልነው እነዚህ ሐርፎች ሁሎችም حرف المعنى ናቸውና የራሳቸው ትርጓሜ ስላላቸው ማለት ነው። የራሳቸው ትርጓሜ ስላላቸው። طيب ማዕናዋ ومن معانيها ከብዙ ትርጓሜዎቿ የመጀመሪያውና አስሊ የሚባለው የሚን ትርጓሜ الابتداء ابتداء ነው። ابتداء ብሎ ማለት መነሻ መጀመሪያ የሚልን ትርጓሜ ትሰጣለች። ሰውየው سافرت من مكة ሲል ጉዞ አደረግኩኝ፣ ጉዞ ከየት ተነሳ ቢባል من مكة ከመካ ነው፣ ጉዞዬ ከመካ ነው የተነሳው። ስለዚህ ከመካ ነው ጉዞ የተነሳው የሚለውን ትርጓሜ የተረዳ ነው ያገኘ ነው። سافرت ከሚለው አይደለም፣ መካ ከሚለውም ሳይሆን من ከምትለዋ حرف المعنى ወይም ደግሞ حرف الجر ነው፣ حرف الجر ነው ማለት ነው። ሚን አስሊ የሆነው ማዕናዋ ابتداء ቢሆንም ከዚህ የተለዩ ትርጓሜዎች አሉ። እነሱ ግን ወደፊት ኢንሻአላህ بإذن الله አቅማችን ጠንከር እያለ ሲመጣ የምንመለከታቸው ይሆናል ማለት ነው። ሁለተኛዋ በሙሰኒፌ ረሕመቱላሂ አለይሂ አገላለጽ ከ حروف الجر ኦች አንዱ ተደርጎ የተቀረበው إلى ነው። وإلى ሁለተኛዋ ሐርፍ ወይም ደግሞ ፊደል إلى ነች። إلى سافرت من مكة إلى المدينة ከመካ ተነስቼ እስከ መዲና ተጓዝኩኝ ሲል ተናጋሪው መዲና ስም ነው። ለምን? ኢላ ስለገባችበት። ኢላ ሐርፍ ነች። የምትገባው በስም ብቻ ላይ ስለሆነ በፊዕል ወይ በሐርፍ ላይ ስለማትገባ መዲና የሚለው ለፍዝ ምንድነው? ስም ነው። እንደ ሌሎቹ አኸዋቶቿ ኢላም የራሷ የሆነ አስልይ የሆነ ማዕና አላት። ወሚን ማዓኒሃ አልኢንቲሃኡ መጨረሻ፣ ማለቂያ፣ ኢንቲሃኡል ጋያ የሚልን ትርጓሜ ታስረዳለች። መሰለን ተናጋሪው ሳፈርቱ ሚን መከተ ኢለል መዲና ሲል ጉዞዬ ከመካ ተነስቶ እስከ መዲና ነበረ፣ መዲና ላይ አለቀ። በቁርአን ውስጥ سبحان الذي أسرى بعبده من المسجد الحرام إلى المسجد الأقصى ሲል የነቢያችን ዓለይሂ ሰላቱ ወሰላም ኢስራ ከመካ ተነስቶ እስከ ቤተል መቅዲስ እስከ መስጂድ አልአቅሷ ነበር ሲል من المسجد الحرام إلى المسجد الأقصى ሁለቶቹንም ሕሩፈን ጃራ ለአስልይ ማዕናቸው ሚን ለኢብቲዳ ኢላ ለኢንቲሃ የመጡበትን ምሳሌ በዚህ መልኩ መረዳት ይቻላል ማለት ነው። ሶስተኛዋ ከሑሩፈን ጃራዎች ሶስተኛዋ አን ነች። አን በስም ላይ ትገባለች። የገባችበትን ስም ትጀርራለች። በፊዕል ላይ ወይም ደግሞ በሐርፍ ላይ ፍጹም አትገባም። ምሳሌው ረመይቱ ሰህመ አን ቀውስ፣ ረመይቱ ሰህመ አን ቀውስ፣ ሰህሙን ከቀውሱ አስፈንጥሬ ወረወርኩት ስትሉ ሰህም ተስፈንጥሮ የሚሄደው የቀስቱ part ነው፣ ተተኳሹ ማለት ነው። ቀውስ ደግሞ ደጋ ነው። ይሄ ቀስት የሚያስፈነጥሩ ሰዎች እጅ ላይ የሚቀረው ማለት ነው። ስለዚህ ተተኳሿ ወደ አለምነው ነገር ወደሚታለመው ነገር ተወርውራ የምትሄደዋ ከደጋኑ ወይም ደግሞ አላሚው እጅ ላይ ከሚቀረው የቀስቱ ክፍል አልፎ ሄዴ ማለት ነው። إذن عن قوس ስንል ቀውስ የሚለው ስም ነው። እንደነ ضረበ፣ እንደነ አከለ፣ እንደነ ሸሪበ ፊዕል አይደለም። እንዲሁም ደግሞ እንደ ሌሎቹ ሕሩፋቶች ምን አይደለም፣ ሐርፍ አይደለም ነው። ወሚን መዓኒሃ አን እንደ ሌሎቹ ሁሩፎች ምን አለው? የራሱ የሆነ መልእክትና ትርጓሜ ያለው። እሱ ምንድነው? አልሙጃወዘቱ ወልኢብቲዓድ፣ ሙጃወዛ አልፎ መሄድ ማለት ነው። ረመይቱ ሰህመ አኒል ቀውሲ ስንል ሰህሙ ቀውሱን አልፎት ሂዷል፣ ሩቋል ማለታችን ነው። ስለዚህ አን من حروف الجر ነች። ومن معانيها المجاوزة። عن من حروف الجر በሙሰኒፌ ረሕመቱላሂ ዓለይሂ አጠቃቀስ ሶስተኛዋ ሐርፍ ነች ማለት ነው። ሌላኛዋ ሐርፍ ዓላ ነች። ወዓላ ይላል ኪታባቸው። ዓላ መሰለን አልኪታቡ ዓለል መክተቢ ስትሉ ኪታቡ ዓለል መክተቢ መክተቡ ላይ ነው ትላላችሁ። ኪታቡ ዓለል መክተቢ፣ አንድ ኪታብ በጣውላ ላይ ወይም ደግሞ በጠረጴዛ ላይ ብታስቀምጡ ኪታቡ የት አለ ተብላችሁ ብትጠየቁ አልኪታቡ ዓለል መክተቢ ትላላችሁ። አልኪታቡ ዐለ ጣዊለቲ ልትሉ ትችላላችሁ። ዓላ የገባችበት መክተብ ምንድን ነው? ስም ነው፣ ፊዕል ወይም ሐርፍ አይደለም። ዓላ የገባችበትን ስም ትጀርራለች። ዓለል መክተቢ፣ ዓላ ሐርፉ ጃሪ መብንይ ዐለ ሱኩን፣ አልመክተቢ መጅሩርን ቢዓላ ወዓላመቱ ጀሪሂ ከስረቱን ዟሂረቱን ፊ አኺሪ ትላላችሁ። ከስራ ዟሂራ ላይሆንም ይችላል። ወይም ደግሞ ዓላመተል ጀሩ ከስራ መሆኑ ቀርቶ ገይረ ሙንሶሪፍ ሲሆን ፈትህ ሊሆን ይችላል ማለት ነው። ወሚን ማዓኒ ዓላ፣ ከዓላ መሰረታዊና አስልይ ከሆኑ ትርጓሜዎች አንደኛው አልፈውቅየቱ ወልኢስቲዕላ፣ ከላይ መሆን፣ ከላይ ነው። እንግሊዘኛው on የሚለውን ተክታ የምትመጣ ነች ማለት ነው። ከላይ መሆንን ትገልጻለች። إذن አንድ ሰውዬ أين الكتاب ብሎ ቢጠይቃችሁ الكتاب على المكتب ብትሉት በመክተቡ ውስጥ ወይም ደግሞ ከጎኑ አይፈልግም አረበኛ የሚረዳ ከሆነ፣ وإنما ኪታቡን በመክተቡ ከላይ ነው የሚፈልገው።
ለምን? على ማለት ከላይ ማለት ስለሆነ ማለት ነው። طيب፣ ሌላኛዋ በሙሰኒፊ አገላለጽ رحمة الله عليه من حروف الجر ተደርጋ በአምስተኛ ቦታ ከተጠቆመችው في ነች። وفي ይላል። في አሁንም من حروف الجار ነች። في የገባችበትን ስም ትጀርራለች። መጀረር ብቻ ሳይሆን ስም መሆኑንም ትጠቁማለች ማለት ነው። القلم في الحقيبة ትላላችሁ። ቀለሙ ሐቂባው ውስጥ ነው ያለው፣ በቦርሳው ውስጥ ነው ስትሉ أين القلم ብሎ አንድ ሰው ቢጠይቃችሁ في الحقيبة ቦርሳው ውስጥ ነው ትሉታላችሁ። ومن معاني في ከ في ማዕና በመሰረታዊነት ዞርፍያ ነው። ውስጥ ውስጥ የሚልን ነገር ትጠቁማለች፣ ታስረዳለች ማለት ነው። አንድን ሰው أين القلم ብሎ ጠይቋችሁ في الحقيبة ብትሉት ቦርሳው ውስጥ በቀጥታ ገብቶ ነው የሚፈልገው እንጂ ከቦርሳው በላይ ወይም ደግሞ በቦርሳው አካባቢ በቦርሳው ጎን ሊፈልግ አይችልም። ምክንያቱም በ في ስለገለጻችሁ في ደግሞ ውስጥ የሚልን መልእክት ስለምታስረዳ ማለት ነው። طيب፣ ሌላኛዋ حروف الجر በሙሰኒፍ رحمة الله عليه አገላለጽ ማነች? رب ነች። رب من حروف الجر ነች። رب من حروف الجار ነች። የገባችበትን ትጀርራለች። رب رجل أكرمته ትላላችሁ። رب رجل፣ رب أخ لك፣ رب أخ لك لم تلده أمك፣ رب رجل أكرمته ልትሉ ትችላላችሁ ማለት ነው። إذن رب رجل أكرمته ስትሉ رجل ስም ነው፣ فعل ወይም حرف አይደለም። ለምን? رب ስለገባችበት ማለት ነው። እንዲሁም رب أخ لك لم تلده أمك ልትሉ ትችላላችሁ። رب أخ፣ أخ مجرور برب وعلامة جره كسرة ظاهرة في آخره። أخ የሚለው ስም ነው፣ فعل ወይም ደግሞ حرف አይደለም። ምክንያቱም رب ገብታበታለችና ልትሉ ትችላላችሁ ማለት ነው። رب እንደ ሌሎቹ حروف الجر የራሱ የሆነ ምን አለው መልእክት አላት ማለት ነው። رب ومن معانيها التقليل والتكثير፣ ተቅሊልንም ትንሽ ወይም ደግሞ ብዙ የሚል ተቃራኒ መልእክቶችን ታስተላልፋለች እንደያገባቧ ማለት ነው። رب أخ لك لم تلده أمك ስትሉ ስንትና ስንት ወንድም ነው ያለህ እናትህ ያልወለደችው የለህም፣ እናትህ የወለደችው ወንድም የለህም ማለታችሁ ነው። እንዲሁም ደግሞ ብዙ ለሚልም ልትጠቀሙት ትችላላችሁ። رب رجل أكرمته ያከበርኩት ክብር የሰጠሁት ሰው ወይም ወንድ ስንትና ስንት ነው፣ ብዙ ነው ልትሉ ትችላላችሁ። رب እንደ ተናጋሪው ቀስድና እንዳገባቧ አንዳንድ ጊዜ ትንሽ የሚል መልእክት ታስተላልፋለች፣ በሌላ ጊዜ ደግሞ ብዙ የሚል መልእክት ታስተላልፋለች ማለት ነው። طيب፣ ሙሰኒፍ رحمة الله عليه ሌላው ከ حروف الجر አድርገው የጠቀሷት باء ነች። والباء باء ነች። ባእም የገባችበትን ነገር ትጀርራለች። ذهبت بالكتاب إلى المدرسة ትላላችሁ። ذهبت بالكتاب إلى المدرسة። الكتاب ስም ነው። ለምን? ባኢቱ ስለገባችበት ለዚያም ነው የተጀረረው ማለት ነው። كتاب በከስራ የሚነበበው። መጽሐፉን ይዤ እስከ መድረሳው ተጓዝኩኝ ሄድኩኝ ስትሉ بالكتاب كتاب የሚለው ላይ ቀድማ የተከሰተችው ባ حرف جر ነች ነው። ومن معاني الباء ከባእ ማዕናዎች አንዱ تعدية ነው። تعدية ማለት ምንድን ነው? ኪታቡን ይዤው ሄድኩኝ ይዤው ሄድኩኝ የሚልን መልእክት ታስተላልፋለች። بسم الله الرحمن الرحيم የሚለው ላይ የምትመለከቷት اسمي اسمي የሚለው ላይ ቀድማ የገባችው ባ حرف جر ናት። በአላህ ስም፣ በአላህ ስም የተዕዲያውን ማዕና ያገኘነውም ከሷ ነው፣ ከባኢቱ ነው ማለት ነው። طيب፣ ቀሪዋና ሌላኛዋ ከ حروف الجر የምትመደበዋ ሐርፍ ካፍ ነች። والكاف ይላል ኪታባችሁ። ካፍ من حروف الجر ነች። የገባችበትን ትጀርራለች፣ ስም እንደሆነም ትጠቁማለች ማለት ነው። ምሳሌውም البنت كالقمر፣ ልጅቷ ቁርጥ ጨረቃ ነች፣ እንደ ጨረቃ ታምራለች ብትሉ ካፊቱ قمر የሚለው ላይ በመግባት ቀመርን ጀርራለች፣ ስም መሆኑን ጠቁማለች ማለት ነው። ልጅቱ ቁርጥ እንደ ጨረቃ ቆንጆ ነች፣ ታምራለች፣ ውብ ነች ትላላችሁ። ومن معانيها ትርጓሜዋም ደግሞ መልእክቷ التشبيه መመሰል ነው። አንድን ነገር በሌላ ማመሳሰል ማለት ነው። ልጅቱ እንደ ጨረቃ ታምራለች ሲባል በምንመስልበት ነገር በጨረቃና በሚመስለው አካል በልጅቷ መካከል የሚያዛምዳቸው የሆነ ነገር አለ። እሱም ቁንጅና ነው። فلان كالأسد እንትና እንዴ አንበሳ ነው ትላላችሁ። አንበሳን የመሰለው በምንድን ነው? በሆነ ነገር ነው። እሱ ምንድን ነው? ጀግንነት፣ በጀግንነት በቆራጠኝነት ቁርጥ አንበሳ ነው ስትሉ كالأسد كالقمر ስትሉ أسد ና قمر የሚለው ለፍዝ ላይ ገብታ የምታገኟት ካፍ كاف التشبيه ትባላለች። ማዕናዋ تشبيه ነው። من حروف الجر ነች ይላሉ ሙሰኒፍ رحمة الله عليه። የመጨረሻዋና በዛሬ የምንመለከታት ሌላኛዋ حرف جر ማን ነች? ላም ነች። واللام ይላል ኪታባችሁ። واللام اللام من حروف الجر ነች። البيت لزيد ቤቱ የዘይድ ነው። ዘይድ የሚባለው ሰውዬ ነው። ይሄ ቤት የማን ነው ብላ ተብላችሁ ብትጠይቁ لزيد የዘይድ ነው ትላላችሁ። إذن لزيد ስትሉ ከዘይድ በፊት የገባችዋ ላም من حروف الجر የምትመደብ ጃር ነች። ዘይድ የሚለው ደግሞ ስም ነው። ላም حرف جر ስለገባበት زيد مجرور باللام وعلامة جره كسرة ظاهرة في آخره والجار والمجرور متعلق بكذا ብላችሁ ልታዓርቡ ትችላላችሁ ማለት ነው። ومن معاني اللام ከላም ማዕናዎች እና ትርጓሜዎች الملك ሚልክ ነው፣ ባለቤትነትን ነው የምጠቁመው ማለት ነው። ላም የገባችበት ለፍዝ ከማቀብሏ ላለው ቁስ ባለቤት ባለ ንብረት መሆኑን ትጠቁማለች። ከላሚቱ በፊት ያለው ለፍዝ ቤት ነው። ቤቱ የማን ነው? ቤት ግዑዝ ነገር ነው። ለማን ነው? ማን ነው ባለቤቱ ነው ጥያቄው። لزيد የዘይድ ነው። ዘይድ የቤቱ ባለቤት ባለ ንብረት ነው። إذن ዘይድ ስም ነው፣ فعل አይደለም፣ حرف አይደለም። እንዲሁም ደግሞ ላሚቱ حرف جر ስለሆነች ትጀርረዋለች ነው። ውድና የተከበራችሁ ወንድም እህቶች በዚህ መልኩ አጠር አጠር አድርጌ ለማቅረብ እፈልጋለሁኝ፣ እሞክራለሁኝ። وحروف القسم ይላል ቀጣዩ ትምህርታችን። حروف القسم የሚባሉትን ደግሞ በቀጣይ በሌላ የትምህርት ክፍል እንመለከታቸዋለን። وصلى الله على النبي وآله وصحبه أجمعين።